በሀገር ውስጥ ዜና እንጀምራለን። ኤርትራና ህወሓት ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው ሲል የኢትዮጵያ መንግስት መክሰሱ ተነገረ። በርካታ ወገኖችን ያስደነገጠና ያወዛገበ መረጃ ነው። የፋኖ ታጣቂዎች ወልዲያን ለመያዝ በፈጸሙት ጥቃት ኤርትራና ህወሓት ተሳትፈዋል ሲል የኢትዮጵያ መንግስት መክሰሱ ተመልክቷል። ኤርትራና ህወሓት በጋራም ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው ብሏል የውጭ ጉዳይ ሚኒስቴር ለመንግስታቱ ድርጅት ጻፈ በተባለ ደብዳቤ። በቅርቡ የፋኖ ታጣቂዎች የሰሜን ወሎ መዲና ወልዲያን ለመያዝ ባደረጉት ሙከራም ኤርትራና ህወሓት ተሳትፈዋል ሲል ውጭ ጉዳይ ሚኒስቴር ክስ ማቅረቡን ቢቢሲን የዘገበው። የህወሓት ወታደራዊ አዛዦችና ተዋጊዎች ወልዲያን በማጥቃት ዘመቻ በቀጥታ መሳተፋቸውን፣ በወልዲያም ከመስከረም 16 ጀምሮ በፋኖና መንግስት መካከል ጦርነት መካሄዱንና መንገዶች ተዘግተው እንደነበር ዘገባው ያስታውሳል። የፕሪቶሪያው ስምምነት መጣሱን የገለጸው ሚኒስቴሩ የኢትዮጵያ መከላከያ ኃይል ከመከላከል ባለፈ ምንም እርምጃ አለመውሰዱንና ይህ ፖሊሲ ግን ገደብ አለው ሲል ገልጧል። ኤርትራን የወንጀሉ ዋነኛ አንቀሳቃሽ መሆኗን በመግለጽ ግጭቶችን በገንዘብ፣ በቁሳቁስና የፖለቲካ ድጋፍ በመስጠት ታግዛለች ሲል ከሷል። የኤርትራ መንግስትም ሆነ ህወሓት ለኢትዮጵያ ክስ እስካሁን ምላሽ አልሰጡም ብሏል ዘገባው። ኢራን የአሜሪካ ከተሞችን መምታት የሚችል ባለስቲክ ሚሳኤል እየሰራች መሆኑ ተሰማም። ኢራን 8000 ኪሎ ሜትር የሚወነጨፍ ሀገር አቋራጭ የባለስቲክ ሚሳኤል እየሰራች ስለመሆኑ እስራኤል ማረጋገጧን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። የኢራን አዲሶቹ ተወንጫፊ ሚሳኤሎች ኒውዮርክ፣ ዋሽንግተን ዲሲ፣ ቦስተን፣ ሚያሚና ሌሎች የአሜሪካ ትላልቅ ከተሞችን የመምታት አቅም አላቸው ብለዋል ኔታንያሁ። አሜሪካም እስካሁን በጉዳዩ ላይ ምንም አስተያየት አልሰጠችም። የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ግን እስራኤል የኢራን የመከላከል አቅም ለሌሎች ስጋት እንደሆነ አድርጋም እያቀረበች ነው ሲሉ የኔታንያሁን መግለጫም አውግዘዋል። እስራኤል የጋዛን ድብደባና ስቃይ ለማራዘም ሰበብ እየፈለገች ነው በማለትም ሚኒስትሩ ወቅሰዋል። በኢራን ይደገፋሉ ከሚባሉት ታጣቂ ቡድኖች አንዱ ሐማስና እስራኤል በግብፅ የጀመሩት ድርድር ዛሬም ቀጥሎ ሲውል በተለይ ሐማስ ታጋቾችን ካስረከበ በኋላ እስራኤል በፍጥነት ከጋዛ ጠቅላ ትውጣ የሚለው ጥያቄ ልዩነት እንደፈጠረ ነው ይባላል። በድርድሩ ከሁለቱ ተፋላሚ ወገኖች በተጨማሪ የአሜሪካ ልዑካን እንዲሁም የኳታር ጠቅላይ ሚኒስትር መሳተፋቸው ታውቋል። የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶዋን ሐማስ ከሰላም ስምምነት ለመድረስ ሙሉ ፍላጎት ሲያሳይ፣ እስራኤል ግን አሁንም እንቅፋት እየፈጠረች ነው ሲሉ ተችተዋል። ወፍ በአንድ ክንፍ እንደማትበር ሁሉ ሁሉንም ጫናም ሐማስና ፍልስጤማውያን ላይ ማሳረፍ ውጤት አያመጣም ብለዋል። ፕሬዝዳንቱ እስራኤል እንቅፋት ፈጥራለች ያሉበትን ምክንያት ግን በግልጽ አልተናገሩም። ድርድሩን እያስተናገደች የምትገኘው የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ግን በጥሩ መግባባት እየተካሄደ መሆኑን በመግለጽ ድርድሩ ማለት ነው፣ ስምምነት ከተደረሰ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግብፅ እንዲመጡ ጋብዘዋል። ፕሬዝዳንት ትራምፕ በአካል ተገኝተው ስምምነቱን እንዲፈርሙ እንፈልጋለን ብለዋል አልሲሲ። እስራኤልም በተመሳሳይ ድርድሩ በድል ተጠናቆ ስምምነት ከተፈጸመ ትራምፕ እስራኤልን እንዲጎበኙ መጋበዟም ተሰምቷል። የግብፅ ፕሬዝዳንት አልሲሲ ተኩስ አቁም፣ የታጋቾችና የእስረኞች ልውውጥ፣ ጋዛን መልሶ መገንባትና በወደፊቱ የፍልስጤም ዕጣ ፈንታ ላይ ከአንድ አይነት መግባባት ቢደረስ በመካከለኛው ምስራቅ ዘላቂ ሰላምና መረጋጋት ለማስፈን ወሳኝ ምዕራፍ ይከፍታል በማለት ተስፋቸውን ገልጸዋል። የኳታር፣ የአሜሪካና የራሷ የግብፅ ልዑካን ሻርማል ሼክ መግባታቸውን ወይም ደግሞ በድርድሩ መሳተፋቸውንም ጠቅሰዋል። በአሁኑ ወቅት ከ11 ሺህ በላይ ፍልስጤማውያን እስራኤል ውስጥ ታስረው እንደሚገኙ ሲነገር ሐማስ በታጋቾች ልውውጥ እንዲፈቱ የጠየቃቸው ፍልስጤማውያን ስም ዝርዝርን አቅርቧል እየተባለ ነው። ታዋቂው የፍልስጤም ፖለቲካ መሪ የ66 ዓመቱ ማርዋን ባርጉቲ ሐማስ ከእስር እንዲፈቱ በስም ከጠቀሳቸው ፍልስጤማውያን አንዱ ነው። ግብፅ ካይሮ የተማረው ባለትዳርና የአራት ልጆች አባት፣ በምዕራብ ዳርቻም የፋታህ ፓርቲ መሪ ማርዋን ባርጉቲ እስራኤል ዕድሜ ልክ ፈርዳበት ከታሰረ 23 ዓመቱ።
ሁለተኛው ዙር የፍልስጤም አመፅ በተካሄደበት ወቅት የተፈጸመውን የአምስት ሰዎች ግድያም አቀናብሯል በሚል ተከሶ ነው እንደ አውሮፓውያኖቹ አቆጣጠር 2002 ላይ የታሰረው። ባርጉቲን ለማስፈታት የፍልስጤም አንጃዎች ተደጋጋሚ ሙከራ ማድረጋቸው ሲነገር በቅርቡ በተካሄደ ድርድር እንዲፈታ ተጠይቆ በእስራኤል እምቢታም ሳይሳካ ቀርቷል። የባርጉቲ ወንድ ልጅ አረብ ባርጉቲ ባለፈው ወር ለሲኤንኤን በሰጠው ቃል እስራኤል አባቴን ለመፍታት ፈቃደኛ አይደለችም ብሏል። ምክንያቱም ኔታንያሁ ሰላም እንዲመጣም በፍጹም አይፈልጉምና። ማርዋን ባርጉቲ ከ20 ዓመት በላይ እስር ቤት ሆኖ በብዙ ፍልስጤማውያን ዘንድ ግን ታዋቂናም እንደ መሪ የሚቆጠር ነው ይላሉ የተለያዩ ወገኖች። የፍልስጤም ሀገርነት እውን እንዲሆን ወሳኝ ተደራዳሪ፣ እንዲያም ሲል የፍልስጤም ባለስልጣን ፕሬዝዳንት ማህሙድ አባስን ሊተካ የሚችል ነው ይላሉ። እናም ሐማስ ባርጉቲን ማስፈታት ከቻለ እንደ ትልቅ ድል የሚቆጠር እንደሆነም ያክላሉ። ምክንያቱም ለእስራኤል ባርጉቲን መልቀቅ ቀይ መስመር በመሆኑ። የማርዋን ባርጉቲ የአክቲቪስትነት እንቅስቃሴ ገና ልጅ እያለ ሲጀምር የፋታህን ንቅናቄን በመቀላቀሉ 5 ዓመት እስር ቤት አሳልፏል። ከእስር ከተፈታ በኋላም ኮሌጅ በመግባት ታሪክ፣ የፖለቲካ ሳይንስ ካጠና በኋላም ፋታህ ፓርቲን በመቀላቀል የፓርቲው ዋና ጸሐፊ ከዚያም የፍልስጤም ፓርላማም ሕግ አውጪ ምክር ቤት አባል ለመሆን በቅቷል። እስራኤል ባርጉቲን አስራም ከተቀረው ዓለም እንዲለያይ ብታደርግም ዝናውና ተወዳጅነቱ ይበልጥ ጨምሮ በጽናቱ የብዙ ሺህ ፍልስጤማውያንን ልብ ሊገዛ ችሏል ይላሉ በርካታ ተንታኞች። ይህ በእንዲህ እንዳለ ጋዛን መልሶ ለመገንባት 52 ቢሊዮን ዶላር ያስፈልጋል ሲል የመንግስታቱ ድርጅት ገልጧል። የጋዛ ሰርጥ 80% መሰረተ ልማት በጦርነቱ መውደሙን አክሏል። ክርስቲያኖ ሮናልዶ የዓለማችን የመጀመሪያው ቢሊየነር እግር ኳስ ተጫዋች ሆነ። ብሉምበርግ ዛሬ ባሰራጨው መረጃም ሮናልዶ በባንክ ሂሳቡ በተመዘገበው 1.4 ቢሊዮን ዶላር የዓለማችን የመጀመሪያው ኳስ ተጫዋች ቢሊየነር መሆኑ ተረጋግጧል። የ40 ዓመቱ የፖርቹጋልና የሳውዲ አልናስር ክለብ ተጫዋች ሮናልዶ በ2022ና 23 ከ550 ሚሊዮን ዶላር በላይ ማግኘቱን ገልጧል። ከደሞዝና ከስፖንሰር ማለት ነው። ከናይክ የጫማ ኩባንያ ማስታወቂያ ብቻ በዓመት 18 ሚሊዮን ዶላር ሲሰራ ከአልናስር ክለብ 177 ሚሊዮን ዩሮ ዓመታዊ ደሞዝ ማግኘቱን ገልጧል። ሮናልዶ ከክለቡ ጋር እስከ 42 ዓመት ዕድሜው እንደሚቆይ ታውቋል።